ዝምታ ወርቅ የሚሆንባቸው ጊዜያቶች። ብዙ ጊዜ ንግግር አስፈላጊ እንደሆነ እናስባለን። ነገር ግን ዝምታ የራሱ የሆነ ኃይለኛ ጥበብ እንዳለው ማሰብ ወይም መገንዘብ አለብን። በዛሬ ቪዲዮአችን የምንመለከተው ዝምታ የተሻለ ምርጫ የሚሆንባቸው አራት ወሳኝ ጊዜያቶችን ነው። ቪዲዮአችን like፣ share፣ subscribe በማድረግ ጀምሩ። በአንደኛ ደረጃ ወይም በመጀመሪያ ዝምታ ወርቅ የሚሆንበት ቦታ ስሜታዊ በምትሆኑበት ጊዜ ወይንም ስንናደድ። የሰው ልጅ በተፈጥሮ በጣም ስንናደድ፣ ስንፈራ ወይንም ስንጨነቅ ምክንያታዊ በሆነ መንገድ በትክክል ማሰብ አንችልም። በዛን ጊዜ በምንናገራቸው ነገር በኋላ ልንጸጸትበት እንችላለን። ዝም ብሎ ለጥቂት ጊዜ ቆም ማለት፣ ስሜታችን መቆጣጠር እጅግ ጠቃሚ ነው። ስሜታዊ በምንሆንበት ሰዓት ከመናገር ይልቅ በጥልቀት መተንፈስ፣ ራስን ከሁኔታዎች ማራቅ ወይንም አጭር የእግር ጉዞ ማድረግ ስሜታችን ለመቆጣጠር ይረዳናል። በሁለተኛ ደረጃ ዝምታ ወርቅ የሚሆንበት ቦታ ስለምንናገረው ነገር በቂ መረጃ ከሌለን፣ ስለ አንድ ነገር እርግጠኛ ካልሆን ወይንም በቂ እውቀት ከሌለን ዝም ብሎ ማዳመጥና መማር ብልህነት ነው። አስተያየት ከመስጠት ወይንም ከመፍረድ ይልቅ መረጃ መሰብሰብና እውቀትን ማዳበር ይሻላል። ልክ እንዳባባሉ ሁለት ጊዜ አስብ፣ አንድ ጊዜ ተናገር። በሶስተኛ ደረጃ ዝምታ ወርቅ የሚሆንበት ቦታ ስለ ሰዎች መጥፎ ነገር በሚወራበት ሰዓት። ስለ ሌሎች መጥፎ ነገር መናገር ምንም አይጠቅምም። ይልቁንም የሰዎችን ስም ማጥፋትና ግንኙነቶቻችሁን ማበላሸት ሊያስከትል ይችላል። ያ ማለት አንድ ሰው ስለ አንድ ጓደኛ መጥፎ ነገር ቢነግሯችሁ ያንን ወሬ ሌላ ሰው ከማስተላለፍ ወይንም ነገሩን ከመቀበል ይልቅ ዝም ብላችሁ ማዳመጥ ትችላላችሁ። ከዛም ጓደኛችሁን ጠይቃችሁ ስለ ሁኔታው መጠየቅ። ስለዚህ በማንኛውም መጥፎ ወሬ ከሚወራባቸው ሁኔታዎች ብትችሉ ራቁ። ካልቻላችሁ ግን አዎንታዊ በሆነ ነገሮች ላይ ለማተኮር ሞክሩ። መልካም ነገርን ተናገሩ፣ መልካም ነገርን አስቡ። በአራተኛ ደረጃ የምናገኘው ዝምታ ወርቅ የሚሆንበት ሁኔታ ለሰዎች ምክር መስጠታችሁ ተገቢ ካልሆነ፣ አንድ ሰው ምክር ካልጠየቃችሁ ዝም ብላችሁ ማዳመጥን ምረጡ። ሰዎች ችግሮቻችሁን ሲያካፍሏችሁ መፍትሄ ከመስጠት ይልቅ እንድንሰማቸው ይፈልጋሉ። ልክ እንዳባባሉ ማዳመጥ ፍቅር ነው ይባል የለ? ስለዚህ ሰዎች ችግሮቻችሁን ሲያወሯችሁ ዝም ብላችሁ አዳምጧቸው። በመጨረሻም ዛሬ ዝምታ ወርቅ የሚሆንባቸውን እነዚህ አራት ጊዜያት ተመልክተናል። ማለትም ስሜታዊ በምንሆንበት ጊዜ፣ ስለምናገረው ነገር በቂ መረጃ ከሌለን፣ ስለሌሎች ሰዎች መጥፎ ነገር በሚወራበት ጊዜና ለሰዎች ምክር መስጠታችን ተገቢ ባልሆነ ጊዜ። እነዚህን መመሪያዎች በመከተል ጥበበኛ መሆን ለራሳችን ሆነ ለሌሎች ሰላም ማምጣት እንችላለን። ዝምታ ድክመት ሳይሆን ጥንካሬ መሆኑን አስተውሉ። እናንተ እስኪ ከአራቱ ማንኛው ተመቻችሁ? Comment section ላይ አሳውቁን። ለዛሬው ቪዲዮ ይህን ያክል ይበቃናል። ከተመቻችሁ like፣ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ይሁኑ። መሲ ነበርኩ። አመሰግናለሁ።